ምክትል ርዕሰ መስተዳድሩ አቶ ርስቱ ይርዳው ህዳር 10 ቀን 2012 ዓ.ም ከማለዳው 12 ሰዓት ተጀምረው አመሻሽ ላይ በ12 ሰዓት የተጠናቀቀውን የሲዳማ ዞን የክልልነት ህዝበ ውሳኔውን በማስመልከት በሰጡት መግለጫ ሂደቱ ፍጹም ሰላማዊ እንደነበር ነው የገለጹት። ለዚህ ደግሞ የኢትዮጵያ ብሔራዊ ምርጫ ቦርድና የሲዳማ ዞን ተቀናጅተው ሲሰሩበት የነበረው ስራ እውቅና የሚሰጠውና የሚመሰገን ብለውታል።
የሲዳማ ብሔር ተወላጆች የክልል ጥያቄ ሲያነሱ ቆይተዋል። ይህን ጥያቄ በህገ መንግስቱ መሰረት በህዝበ ውሳኔ እንዲሰጥበት ተወስኖ ዛሬ ህዳር 10 ቀን ከጠዋቱ 12 ሰዓት ጀምሮ ድምጽ ሲሰጥ ውሏል። በአጠቃላይ ውሎው ሰላማዊ ሆኖ ነው ምርጫው የተካሄደው፣ ማነው ህዝበ ውሳኔው የተካሄደው። ይሄ ህዝበ ውሳኔ ሰላማዊ ሆኖ እንዲቀጥል የክልሉ መንግስት፣ የሲዳማ ዞንና የአዋሳ ከተማ አስተዳደር በቅንጅት ከምርጫ ቦርድ አስተባባሪነት በቅንጅት ሲሰሩ ቆይተዋል እና በዛው መሰረት ሂደቱ ሰላማዊ ሆኖ ተጠናቋል።
የምርጫ ሂደት አሁን ላይ የደረሰበት አርኪ ውጤት ላይ እንዲደርስ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ እናቶችና ወጣቶች የማይተካ ሚና በመጫወታቸው ርዕሰ መስተዳድሩ እውቅና ችረዋቸዋል።
በተለይ ደግሞ ህብረተሰቡ፣ የብሔሩ ሽማግሌዎች፣ አባቶች፣ የሃይማኖት መሪዎች፣ ወጣቶች፣ ሴቶች ሁሉም በየአደረጃጀታቸው ሂደቱ ሰላማዊ ሆኖ እንዲጠናቀቅ የበኩላቸው አስተዋጽኦ አድርገዋል።
የተደረገው የህዝበ ውሳኔ ምርጫ የድምፅ አሰጣጥ ሂደት አሁን ላይ ቢጠናቀቅም ውጤቱ በብሔራዊ ምርጫ ቦርድ ይፋ እስኪደረግም ህዝቡ ውጤቱን በትዕግስት እንዲጠባበቅ በመጠየቅም የተጀመረው የቅንጅት ስራ ተጠናክሮ እንዲቀጥልም ነው የጠየቁት።
ድምፅ ተሰጥቷል። በድምፀ ውሳኔው መሰረት ምርጫ ቦርድ የሚያሳውቅ ይሆናል። ይህንን ውሳኔ ተከትሎም ቀጣይ ስራዎች ልክ እንደዚሁ ሰላማዊ ሆኖ እንዲቀጥልና ህብረተሰቡ በሰላማዊ መንገድ ሁሉንም ነገሮች የህዝቦቻችን ወንድማማችነትን፣ አብሮነትን በሚያጠናክር መንገድ እንዲካሄድ የጀመረውን ድጋፍ አጠናክሮ መቀጠል ይኖርበታል። ስለዚህ ሰላማዊ ሆኖ ህዝበ ውሳኔው እንዲካሄድ አስተዋጽኦ ላደረጉ የብሔሩ ተወላጆች፣ ደጋፊ አካላት፣ የጸጥታ ኃይሎች ሁሉንም በክልሉ መንግስትና በራሴ ስም እጅግ የከበረ ምስጋና ለማቅረብ እወዳለሁ። ይህንኑ በሚቀጥሉት ስራዎቻችንም በዚሁ መልክ ሰላማዊ በሆነና በተቀናጀ መንገድ ተባብረን እንድንሰራ እና ይህንኑ እንዲያስቀጥሉ በዚሁ አጋጣሚ በታላቅ አክብሮት ጥሪዬን አቀርባለሁ።